እሺ፣ ማን ማን ያለው?
ሁሉም አለ። የድል መተት አለው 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 አለው። ግደል ነው የተባልኩት።
ማን ግደል የተባልከው?
ከልከሌዎስ።
ሰማችሁት አይደል? ከልከሌዎስ። ከልከሌዎስ ማለት እንግዲህ የሞት አጋንንት የመቃብር መንፈስ ነው። ፈረንጆቹ bone and skull ይሉታል። ስዕሉም እንግዲህ የሰው ራስ ቅል እና አጽም ነው። ይህንን ያለማወቅ አንዳንዶች በተለይ ዘመናዊ ነን የሚሉ ሰዎች በቲሸርታቸው ላይ የአጽምና የራስ ቅል ያለበትን ልብስ ይለብሳሉ። በጣም ዘመናዊነት ይመስላቸዋል። ነገር ግን ይሄ ፈረንጆቹ bone and skull የሚሉት በቤተ ክርስቲያናችን ከልከሌዎስ ወይም ደግሞ የሙት መንፈስ የመቃብር መንፈስ ተብሎ የሚጠራው እጅግ በጣም ክፉ መንፈስ ነው። እንደ ጥላ ወጊ ነው። ብዙዎችን ይገላል። መንፈሱ በመቃብር ቦታና በቀትር ሰዓት ነው የሚገኘው። አንዳንድ እግዚአብሔር ያላደላቸው መቼም ደብተራዎች ይህንን መንፈስ እየሳቡ እንደ ጥላ ወጊ ይጠቀሙበታል። ሰውን ይገሉበታል። የሰውን አእምሮ ይሰውሩበታል። ሰውን paralyzed ያደርጉበታል። እጅግ በጣም ለክፉ ነገር የሚጠቀሙት መንፈስ ነው። ነገር ግን ወጣቱ እንደ ዘመናዊነት እየተቆጠረ ስለማያውቁ ልብሳቸው ላይ አድርገው ይህንን ምልክት ይዞራሉ።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
አይ እሺ፣ ምንድን ነው?
እሺ
ምንድን ነው?
ማለት ምንድን ነው? ምንድን
እኔ ያቃጥላል ያቃጥላል።
ያለ ቦታ እኮ ነው የመጣኸው። ጠጋ በልና። እሺ፣ ማን ማን ያለው?
ሁሉም አለ ሁሉም አለን።
ማን ማን ስማችሁን ተናገሩ።
ዛር አለን።
የቤተሰብ ዛር፣
ቡዳ ዛር አለን።
ሌላስ?
እድል።
ሌላስ ተናገር።
አይ አይ መተት የድል መተት አለው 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 አለው። ግደል ነው የተባልኩት።
ማን ግደል የተባልከው?
ከልከሌዎስ።
ሰማችሁት አይደል? ከልከሌዎስ። ከልከሌዎስ ማለት እንግዲህ የሞት አጋንንት የመቃብር መንፈስ ነው። ፈረንጆቹ bone and skull ይሉታል። ስዕሉም እንግዲህ የሰው ራስ ቅል እና አጽም ነው። ይህንን ያለማወቅ አንዳንዶች በተለይ ዘመናዊ ነን የሚሉ ሰዎች በቲሸርታቸው ላይ የአጽምና የራስ ቅል ያለበትን ልብስ ይለብሳሉ። በጣም ዘመናዊነት ይመስላቸዋል። ነገር ግን ይሄ ፈረንጆቹ bone and skull የሚሉት በቤተ ክርስቲያናችን ከልከሌዎስ ወይም ደግሞ የሙት መንፈስ የመቃብር መንፈስ ተብሎ የሚጠራው እጅግ በጣም ክፉ መንፈስ ነው። እንደ ጥላ ወጊ ነው። ብዙዎችን ይገላል። መንፈሱ በመቃብር ቦታና በቀትር ሰዓት ነው የሚገኘው። አንዳንድ እግዚአብሔር ያላደላቸው መቼም ደብተራዎች ይህንን መንፈስ እየሳቡ እንደ ጥላ ወጊ ይጠቀሙበታል። ሰውን ይገሉበታል። የሰውን አእምሮ ይሰውሩበታል። ሰውን paralyzed ያደርጉበታል። እጅግ በጣም ለክፉ ነገር የሚጠቀሙት መንፈስ ነው። ነገር ግን ወጣቱ እንደ ዘመናዊነት እየተቆጠረ ስለማያውቁ ልብሳቸው ላይ አድርገው ይህንን ምልክት ይዞራሉ። እሺ፣ ከልከሌዎስ ስንት ዓመት ነው ከእሷ ጋር?
ግንቦት 1 ነው የገባሁት።
ምን አድርግ ተብለ?
ግደል ተብዬ ቀጥታ ልቧ ላይ ነው የገባሁት።
ልቧ ላይ ምን ታደርጋለህ?
አስጨነኳት። ገብቼ ሐኪም ቤት ሄደች።
ምን አስባልካት?
Panic attack ነው አስባልኳት። መድኃኒት ሰጥቷት ሊረጋጋላት አልቻለችም። ደጋግማ ደጋግማ ሄደች። ከዛ በኋላ እመቤቴ ታድነኛለች ብላ መጣች። አንተን ስታይ ነበረ እያቃጠለችኝ ነበረ።
ከየት ነው የመጣችው?
ከአሜሪካ።
ከአሜሪካ። እዛ ትጸልያለች፣ ትሰግዳለች።
ኧረ በስመ አብ ገደለችኝ፣ ገደለችኝ። ወይ ያን መምህር ግርማ እያየች ጸልይብኝ ነበር። አንተን ስታይ ደግሞ አንዷ ሰይፈ ስላሴ ጸልያለሁ ስትል እንዲህም አለ እንዴ ብላ ሰይፈ ስላሴ ጀመረችብኝ። ውይ ከዛ አልቻልኩም። ውይ ውይ
እዛ ያሉት ጎበዝ ናቸው። እኛ እዚህ በጣም ሰነፍ ነን።
ስንት አባረረች።
ይጸልያሉ፣ ይሰግዳሉ፣ ጊዜያቸውን በአግባብ ይጠቀማሉ። እኛ ግን እዚህ ቁጭ ብለን እናሾፋለን። እሺ፣ አይነ ጥላውን እስኪ አይነ ጥላው ምን አረካት?
እድሏን ዘጋው፣ እድሏን ሰጠው ያ ሰው። ወይኔ 10 ሰው ነው ማኖረው በድሏ። የት አባቷ እምቢ አለችኝ፣ አልሰማም አለችኝ። ዘሯ ሁሉ የኔ ነው። እምቢ አለችኝ። የት አባቷ
እሺ፣ የአእምሮ መተት፣ የእድል መተት ምን አረጋችሁ?
ለሰው ሰጠን በአእምሯ ሰው እያስተማርንበት ነው። ወይኔ
በእሷ አእምሮ ነው የምትጠቀሙት? እሷን አፍዛችሁ።
ወይኔ
እሺ ዛር ና ዛሩን እስኪ
ወይ አቤት
ጠቋር አዳልሞቴ ሰንጋላ ማን ነህ?
ጠቋር አለው ዛር ቡዳ
ጠቋር የዛር ቡዳ
አዎ
ማን ነው የሚገብር?
ቤተሰቦቿ
ምንድን ነው የሚገብሩ?
በሬ ይገብሩኛል።
ሰው ዶሮ አጥቷል፣ እሱ በሬ ይገበርለታል።
ያደርጉልኛል። ሁሉም ነገር ይደረግልኛል። ቅቤው ሁሉ ነገር እኔ ይህች ናት እምቢ አለችኝ።
ምን አደረገች? ቆይ ታዲያ እሷ
እምቢ አለችኝ። ልቧ አልሄድም አለኝ። ልቧን ላጣምም አልቻልኩም። እምቢ አለችኝ። አልሞከርኩት ሳይል በስንቱ ሞከርኩ። ልቧን ላጣምም እምቢ አለችኝ። ቀጥ ዝም ብለው ቀጥ ነገር ናት የሆነች።
ትሰግዳለች?
አዎ ግን እደፋታለሁ፣ ከለከላታለሁ።
ስግደት ትከለክላታለህ?
አዎ ስግደት እከለክላታለሁ።
ጸሎትስ?
ጸሎት ጸልይብኛለች። ውዳሴ ማርያም ጠዋት ጠዋት ትጸልይብኛለች። ሰይፈ ስላሴ ደግሞ ጀምራ ነበረ። ከዛ በኋላ በቃ ትግሬን አባዝኩባት።
እንደው መጨረሻ ምን ልታረጋት ነበር?
ልገላት ልገል ነበር።
እሺ ቡዳ። እሺ በምንድን ነው የገባው?
በእግሯ፣ በዓይኗ በቅንድቤ ገባዋለሁ።
ከልከሌዎስ እስኪ ና ና እስኪ ሌሊት እየመጣ አትታይም፣ አታስጨንቃትም?
አቤት አላስተኛትም። ከገባው ጀምሮ እንቅልፍ የላትም። በቃ ጭንቅ እገልሽ ነው፣ ልትሞቺ ነው፣ ልጆችሽን አታሳድጊም እላታለሁ።
በውስጥ ምንድን ነው የምትላት?
ልጆቿን እዛ
በነገራችን ላይ ከልከሌዎስ እና የጥላ ወጊ መንፈስ ተልኮብን ውስጣችን ከገባ 24 ሰዓት የሚታየን ሞት ነው። ብዙ ጊዜ አንዳንድ ሰዎች አሉ እንደው ዝም ብሎ ከመሬት ተነስተው የሚሞቱ የሚሞቱ የሚመስላቸው ሰዎች አሉ እና ፍርሃት ፍርሃት ይላቸዋል። ልባቸው ይንቀጠቀጣል፣ ሰውነታቸው ይርዳል። እንደው ልሞት ነው በቃ የሚሸተን የሞት መንፈስ ነው። ሌሊት እንፈራለን፣ ቀን እንፈራለን። አንዳንድ ሰው እንደው ልሞት ነው መሰለኝ ምንድን ነው የሚሻለኝ ውስጤ ይፈራል ይላሉ። ይሄ መንፈስ ውስጣችን ገብቶ ሲቀመጥ የሚሰጠን ምልክት ነው። አሁን እሷ ቅድም መድረክ ላይ ስትናገር ነበር፣ መጋቢ ሃይማኖት ሲነግሩኝ ነበር እና ውስጧ ምንድን ነው የሚለው? ትሞቻለሽ፣ አትኖሪም፣ እገልሻለሁ የሚላት ውስጥ ድምፅ አለ። ያ ድምፅ ምን እንደሆነ ነው እንጂ የማታውቀው እንዲህ እያስፈራራት 4 ቀን እንቅልፍ አልተኛችም አሉ። ለ4 ቀን እንግዲህ ሰው ሲፈራ ቤት መንገድ እንቅልፍ ይመጣል። እንቅልፍ እኮ የምንተኛው ሰላም ስንሆን ነው አይደለ? ህሊናችን ሰውነታችን ሰላም ሲሆን ነው። 4 ቀን አልተኛችም አይደል?
ኧረ 15 ቀን ያላስተኛዋት ከገባው ጀምሮ አላስተኛዋትም። መድኃኒት ሞከረች። ትናንትና መተኛት አቅቷት።
የእንቅልፍ መድኃኒት
አዎ የሚያረጋጋ መድኃኒት አላረጋጋትም።
እና አረጋጋት።
ፍጥጥ አድርጌ ያሳደርኳት። አንድ ሰዓት እንድተኛ አረኳትን። አስደንግጬ አስነሳኋት። ውይ
ምን አድርገን አስደንግጥ ያስነሳት?
ብንን አደረኳት። ረሃብ ለቀኩባት። ረሃብ።
ስንት ልጆች አሏት?
ሁለት ልጆች አሏት።
ልጆችሽን አታሳድጊም ትሞቻለሽ ነው የምትለው።
አዎ አዎ፣ መተትም አለ። ከዛ በፊት የገባል
ምን አድርግ ተብለ ነው መተቱ?
ልጆቿ እንዳታሳድግ በትናት አመለጠችን። የት አባቷ ካለሷ እድል እንዴት እንኖራለን እኛ? ስንት ነገር የገነባ ነው በሷ እድል ነው። ካለሷ እድል እንዴት አባቶችን እንኖራለን እንዴ?
የእድል ሌባ እኮ ነው ያስቸግረው። ዋናው ዋናው ሌቦቹማ ይታወቃሉ። በስውር የሰውን እድል የሰውን ህይወት የሚሰርቁትን የሚቀሙትን መቼም እግዚአብሔር ነው የሚያው እንጂ ሌላ ማን ያህል ያልተዘረፈ እኮ ያልተሰረቀ የለም። እድላችን ከኛ ጋር ያለን የሚመስለን ግን የሌለ፣ እግዚአብሔር በሰጠን እድል የምንጠቀም የሚመስለን ነገር ግን በእኛ እድል ሰው የሚጠቀም ስንት አለ። እሺ ሁላችሁም ነው የምትሄዱት?
እንሄዳለን እንሄዳለን።
በል ከሰውነቷ ባጡና ግንባር ለውጡ ሁላችሁ።
የዝሙት መንፈስም አለን።
እሺ የዝሙት መንፈስ እሺ በምን ገባ?
የዚህ ፊልም ስታይ የዝሙት ፊልም ስታይ ነው የገባ ነው። ልክፍትም አለው።
እሺ ልክፍቱ በምን ገባ?
በፊልም ነው የገባሁት።
ይሄ አንዱ ሁሌ እናገራለሁ። መቼም ተናግሬ ተናግሬ አብዛኛው ቪዲዮ ላይ አለ። የዝሙት ፊልም ማየት የዝሙት መንፈስን መሰብሰብ ነው። ምንም ጥቅም የለም። ሉሲፈር የሚባለው መንፈስ ይገባል። የዝሙት አጋንንት ይጠናወተናል። እንደ ቀልድ ችግር የለውም ብለን ያየነው ፊልም በኋላ ግን የማንወጣው ችግር ውስጥ ይከተናል። እሺ ልክፍ ጠቅላላ ሁላችሁም ነው የምትሄዱት፣ አንድም አትቀሩ። ሰብስብና ግንባር ላይ ውጡ።
ወይኔ ልተበረኝ ነው።
ቆጨክ?
አለው።
አይነ ጥላው ቆጨክ?
አዎ በጣም እንዴ አብሬ እኮ ነው ያደግኩት። ትቀልዳለህ እንዴ?
አብረን ያደግከው?
አዎ እኔ ነኝ ያሳደግኳት።
ያሳደጋት ቤተሰቦቿ ነው አይደል?
አይደሉም። ኧረ እኔ ነኝ ክፉ።
ምን አድርጋ አንተ አሳደግክ? ቀለብ አልሰፈርክ፣ ልብስ አልገዛ፣ ውሃ አላጠጣ፣ ምግብ አላበላ።
ወይኔ ወይኔ።
እንዲህ ነው አይደለ? በየጸበሉ የምትሰሙት አሳድጌ አሳድጌ እንዴት እለቃለሁ ይላል። እሺ መስተፋቅር። እሺ አንተ ስንት ዓመት ነው?
እኔ 13፣ 13፣ 14 ዓመቴ፣ 13 ዓመቴ ነው።
በል ሁላችሁም ነው የምትሄዱ። ተዘጋጁ፣ ተሰብሰቡ። በስላሴ ስም በል ጥራ። በስላሴ ስም፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በዛሬው ዕለት በዋለው በሊቀ መላኩ በቅዱስ ገብርኤል ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በዛሬው ዕለት በዋለው በሊቀ መላኩ ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሏን የዘጋነውን አይምሯን
የዘጋነውን እድሏን ወይኔ እንዴት እንኖራለን?
የዘጋነውን አይምሯን በራሳችሁ ኑሩ።
እንዴት እንኖራለን? እንዴት እንኖራለን?
የዘጋነውን እድሏን
እንዴ ልጆቼ እኮ የሚማሩት በሷ አእምሮ ነው።
እንግዲህ በራሳችሁ ተማሩ።
እንዴ
በልጥራ የዘጋነውን አይምሯን
የዘጋነውን አእምሮን በድንግል ማርያም
በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። ከእንግዲህ በኋላ
እሷ ማሰቃይታኛለች።
ከእንግዲህ በኋላ ብንመለስ ብንታደስ ቅዱስ ገብርኤል በሰይፉ ይቆራርጠን በመብረቁ ያንድደን።
ከእንግዲህ በኋላ ብንመለስ ብንታደስ ቅዱስ ገብርኤል በሰይፍ ይቆራርጠን በመብረቁ ያንድደን።
የመጨረሻችን ነው።
የመጨረሻ
በል ሰባቴ ጮህ እናውጡ። ቶሎ በል። አንድ ሁለት ሶስት ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። አይዞሽ አይዞሽ አይዞሽ፣ ደህና ነሽ?
እግዚአብሔር ይመስገን።
እነሱ ጎበዝ ናቸው፣ እኛ ነን ሰነፎች። ፈተና እንዴት ነው?
መሄድ አልመሰለኝም፣ መሄድ አልመሰለኝም ነበር።
መሄድ አልመሰለኝም። ለምን አይሄድም?
ብዙ ጊዜ ጸበል ሄጄ ይመለሳል ይመለሳል። በቃ ይታገላል።
እየታደሰ ነዋ። ትጸልያለሽ፣ ትሰግጃለሽ።
አዎ እሞክራለሁ።
ምንድን ነው አሁን? ቆይስ በዚህ ሰሞን የገጠመሽ ትሞቻለሽ የሚልሽ ነገር?
እኔ አላውቅም። በቃ መጀመሪያ ሐኪም ቤት ሄጄ ተመረመርኩ። በጣም ድካም ያዘኝ፣ ስራ መስራት አቃተኝ፣ እያመመኝ መጣ በጣም። እና ሐኪም ቤት ስሄድ ትንሽ ታይሮይድ አብጧል አሉኝ ማለት ነው። ግን ካንሰር check እንዳናረግ biopsy እንዳናረገው በጣም ትንሽ ነው አሉኝ። ከዛ በኋላ እሺ ብዬ በቃ በሱም ጭንቀት ትንሽ ያዘኝ። ግን ልደታ ቀን ኬት መጣ ሳልለው ልቤ በቃ ጭንቀት ያዘኝ። በቃ በጣም ኃይለኛ
ትሞቻለሽ እያለ ውስጥሽ የሚያንሾካሽክ ነገር ነበር።
እንዴ ነበር። በቃ 24 ሰዓት በቃ ደንግጬ ነበር። መሞት እንደዚህ ያስደነግጣል እንዴ እያልኩኝ ነበር ሁሉ። በቃ ድሮ የሆነ እንደዚህ ሳይ ምናምን ነገር ሰው ቢሞት ይሻለዋል እንደውም ከሚገብር ሴጣን እል ነበር። ከዛ አሁን እሱ ስሜ ከመጣብኝ በኋላ እንደዚህ ይከብዳል እንዲህ ማለት ጀመርኩኝ። ግን አሁን ደህና ነኝ።
እግዚአብሔር ይመስገን። ወላዲተ አምላክ እመብርሃን የመጨረሻ ታርግልሽ፣ እመብርሃን የመጨረሻ ታርግልሽ በሏት።